ብዙ ዓመት ለመኖር ደስተኛ መሆን፣ ፈገግታ፣ ሳቅ አይለዮት፣ እድሜው ይጨምራል። ምን ያስቅሻል?
እንደው በስተርጅና ቲክቶክ ሳይወት ሳቂ ሳቂ ይለኛል።
አይገርምሽም? እኔ ደግሞ አንቺን ሳይሽ ይኸውልሽ፣ እውነቴን ነው የምልሽ፣ አልቅስ አልቅስ ነው የሚለኝ።
እሱማ ስራዎት ነው። ሬሳ አጣቢና ቀብር አስፈጻሚ ከማልቀስና ከማስለቀስ ወደ ኋላ አይልም።
አንቱ ሴትዮ አይተውኝም እንዴ? እስካሁን አንቱ ብዬ አከበርኩት። ይኸው ከአሁን በኋላ ደግሞ አንቺ ልጅ አታየኝም እንዴ ብዬ ሳዘለጥጥሽ
አንቺ መባል ክብር ነው። አንተ ለመባል የማይሆን ነገር የሚሰራዎትን ያሳጣዋት አንቱ መሰለኝ።
የኔ እመቤት፣ ይህ ክብር የሚነካ ነገር ባትናገሪኝ ጥሩ ነው። Shit meat።
ምን አሉኝ?
ትምሮ የለማ ኬት ታመጪዋለሽ? በይ እስካሁን ከአንቺ ጋር በመጨቃጨቅ time ኤን kill አላደርግም። ብዙ work አለብኝ። እሺ you know?
I know.
Thank you very much so that
አይጧን ያዙባት።
ወዳጄ፣ ምንጊዜም በህይወት ጎዳና ስትጓዝ ግራ ቀኝ እያማተርክ ተጓዝ። ወደ ኋላ አያለው፣ የኋላ ታሪኬን አነሳለሁ የምትል ከሆነ የራስ ታሪክ አንቆ ያስቀራል።
ክሩቤል።
ወደፊት።
ክሩቤል።
አቤት።
ምን አቤት ትለኛለህ? ወጣ በል።
ስሜትህ ይቋረጥ። ደህና አደሩ ጋሼ።
እግዚአብሔር ይመስገን። ስማ፣ ይሄ ታች ሰፈር ያለው ብረት በያጅ አየለን ታውቀዋለህ አይደል?
ውይ አዎ አውቀዋለሁ። ምን ነው ሞተ እንዴ?
ተነሳ። የወሬ ያለ ያሰኝህ ምን አለ ብታስጨርሰኝ።
ይቅርታ በጣም ጋሼ ይቅርታ።
እንቅርት ብላ ድዳ የወሬ ስሜቴን እያቋረጥከኝ ይቅርታ ትለኛለህ።
እርሶስ ቢሆን ስሜቴን አቋርጦት የለም።
የምን ስሜት?
አንዲት የሆነች idea መታልኝ። Motivational speech ኤን እያቀላጠፍኩት እየተቀረጽኩኝ ነበር እኮ። ከዛ አቋረጡኝ እርሶ።
የሚቆራርጥ ነገር የቆራርጥህ።
አሜን።
አሜን ይላል እንዴ ደግሞ? The fast hyena eat the ox antenna ሲባል ሰምተሃል? ምን ለማለት ነው? የጅብ ችኩል ቀንድ ይነክሳል ማለት ነው።
አዎ ገብቶኛል ገብቶኛል። በሰላም ነው ግን የፈለጉ?
አዎ በሰላም ነው። ትናንትና አየለ በቴዲዮ ዘፈን ምን የመሰለ ቲክቶክ ሰርቷል። አነጋጋሪ የሆነ ነገር።
እና
እና ዛሬ ደግሞ እኔም በተራዬ አነጋጋሪ የሆነ ቲክቶክ ካንተ ጋር ልሰራ ነው የመጣሁት።
ኧረ ይሄማ በጣም ደስ ይላል። ምን ሊሰሩ አሰቡ?
Lion die fly PlayStation አለ ፈረንጅ። ምን ለማለት ነው?
አንበሳ ሲያረጅ የዝንብ መጫወቻ ይሆናል ለማለት ፈልገው መሰለኝ።
አዎ አየሽ፣ አሁን አሁን ትንሽ ትንሽ እንግሊዝኛ እየተገለጠልህ ነው። ከኔ ጋር በመዋልህ እየገባልህ ነው እንግሊዝኛ። አይዞህ ና ታዲያ ናቁም ከጎኔ።
ምንድን ነው የምንሰራው?
ቲክቶክ ልንሰራ ነው። ገራሚ ሀሳብ መጥቶልኛል። ናንዬ ናንዋ ወርቅ አልማዝ ገላዋ ከውቤ በረሃ ከውቤ በረሃ ውረጃ አባኮራ እንደ ተኮላ ወርቅ ያገላዋ ሲያበራ አይ እናንዬ እናንዋ እናንዬ እናንዋ። ይኸው እንደዚህ ብዬ ስዘፍን አንተ ታዲያ በዳንስ ታጅበኛለህ።
በጣም እኔ ወድጄዋለሁ። በጣም አሪፍ ነው።
ተመችቷል። ይቺ እኮ sample ሏ ነች። ገና አሳምረን ነው የምንሰራው። እሺ።
Hello።
Hello።
አቤት።
እንዴት አደርክ ኪራ?
እግዚአብሔር ይመስገን። ማን ልበል?
አላወከኝም እንዴ?
አዎ ማለት ቁጥር ነው የወጣልኝ። ይቅርታ በጣም።
ማታ ኦንላይን ላይ አውርተን ነበር። ሳራ ነኝ።
ኦ እንዴት ነሽ? ሰላም ነው?
አለሁልህ። ቀጠሯችን እንደጠበቀ ነው አይደል?
አዎ እንደተጠበቀ ነው።
በቃ እሺ፣ ያስጠብቅህ።
በቃ ትላንት እንዳወራ ነው። ይኸው በቃ ቪዲዮ ለመስራት የሚመች ቦታ ቢሆን አሪፍ ነው።
መልካም እሺ፣ እንደዛ ከሆነ ሀሞና ሆቴል ጠብቅህ።
ኦ እሺ፣ አወቅኩት። አዎ አዎ፣ መጣሁ። እሺ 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 እሺ። ኦ
ለምን አነሳው?
ምኑን?
ስልኩን ነዋ።
እንዴ ጠርቶ ነዋ።
የሚጠራ ነገር ይጥራ። እኔን የመሰለ ትልቅ ሰው ቆሞ ቁም ነገር እያወራህ አንተ ስልክ ማንሳትህ ንቀት ነው።
ኧረ እንደዛ አስቤ አይደለም ጋሼ።
ማናት እሷ?
አንድ TikToker ናት። የሆነ ጉዳይ ትላንት አነሳችልኝና እሱ ላይ አውርተን ዛሬ እንድንገናኝ ቀጠሮ ነበር። ለዛ ነው።
የዘንድሮ ሴቶች መቼም ያዙ ይልቀቁም ብለዋል። ብቻ ይሄ የመገላለጥ የመበለቃቀጥ የመመናቀር ነገር እንዳይሆን።
አረ በፍጹም እንደዛ አይደለም ጋሼ፣ እንደዛ አይደለም።
ታዲያ ከሴት ጋር እየሰራ ምን ሊሆን ይችላል? ስማ፣ ይሄ ገበጣ እንጫወት፣ ጉድጓዱ እኔ ነኝ፣ ሽጉጥ እንጫወት ብቻ እንዳትገይኝ፣ የእኔ ሽጉጥ የሚተፋ ውሃ ነው የሚሉት ነገር እንዳይሆን።
አረ ጋሼ እንደዛ አይደለም። ይሄ ማህበራዊ ሚዲያን ለበጎ እንጠቀመው በሚል መርህ የተነሱ ሰዎች ናቸው የሚሰሩት። ማለት በቃ በማህበራዊ ሚዲያ አማካኝነት የተቸገረን ይረዳሉ፣ የተራበን ያበላሉ፣ እንደገና እንደዚህ የታረዘውን ሰው ያለብሳሉ። ብቻ ማህበራዊ ሚዲያውን ለበጎ ነገር የሚጠቀሙ ናቸው።
ይህማ ድንቅ ሀሳብ ነው። ይህማ በጣም ጥሩ ነው።
በጣም በጣም። እንዴ ጋሼ እርሶም እኮ እንደዛ ማድረግ ይችላሉ። ማለት በቃ እርሶ ደግሞ ካሁኑ ካለው ወጣት በእድሜም በሰል ያሉ ብዙ ነገር ያዩ ስለሆነ ማህበራዊ ሚዲያውን በመጠቀም ብዙ ነገር ማስተማር ይችላሉ።
ለካ በማህበራዊ ሚዲያ ማዝናናት ብቻ ሳይሆን ማስተማርም ይቻላል ማለት ነው።
በጣም ይቻላል፣ በጣም ይቻላል ጋሼ።
እንግዲያው ትውልዱን የሚያስተምር ጥሩ ጥሩ ነገር እንስራ።
እሺ እንችላለን።
ስማ፣ አንድ idea መጥቶልኛል። ና እዛ ጋር እንቀረጽ።
ኧረ አይደለም ጋሼ፣ እንደዚህማ በአንዴ ስሜታዊ አይሆኑ። እንዲህ በስሜታዊነት የሚሰራ ሳይሆን ታስቦበት ረጋ ተብሎ የሚሆን ነገር ነው ይሄ። እንዴ አሁን ቅድም ስልክ ያናገርኳት ልጅ እኮ አንድ የተቸገረች ልጅ ለመርዳት እንደዚሁ እንገናኝ እያለችኝ ነው። ታዲያ ለምን እርሶ ከኔ ጋር ሆነው ይህንን ስራ አይሰሩም?
ተገኝቶ ነው እንዴ?
እንሂድና እናገኛት። ከዛ በኋላ ጥሩ ነገር እንሰራለን። ስለምንሰራው ነገር ደግሞ እየሄድን በዛው እናወራበታለን። እሺ ነው።
ስለመጣችሁ በጣም አመሰግናለሁ። ፎቶ ላይ የምታዩት ልጅ እቺ ናት። የምትሰራው motivational speech ጥሩ ስለሆነ እና ብዙ ተከታይ ስላለ ችግሯን ገልጸ ያው በቃ account ላይ post እንድታረጋት ብዬ ነው።
ገብቶኛል ገብቶኛል። ያው ማታ እንደዛ ከነገርሽኝ በኋላ እኔም ቁጭ ብዬ ምን እናድርግ የሚለውን ሞንጨር ሞንጨር እያረኩኝ ነበረ። ዛሬ ደግሞ ጋሼን ሳገኛቸው አንዳንድ ሀሳቦች ጨመር ጨመርመር አድርገንበታል።
እግዚአብሔር ያክብርልኝ ጋሼ።
እረ እናንተ ነው አመሰግናለሁ ልጆቼ። እኔ እስከ ዛሬ ማህበራዊ ሚዲያን የምጠቀመው ለመዝናኛ ነበር። ለእንዲህ አይነት በጎ ተግባር እንደሚውል ስላሳወቃችሁኝና ወደዚሁ ስለጋበዛችሁኝ እጅግ በጣም አመሰግናችኋለሁ።
ምንም አይደል።
በቃ አሁን መቅረጽ እንችላለን አይደል?
እሺ።
ክቡራትና ክቡራን የማህበራዊ ሚዲያ ተከታታዮቼ፣ ዛሬ ማህበራዊ ሚዲያን ለበጎ ተግባር እንጠቀምበት በሚል አዲስ ቪዲዮ መጥቻለሁ። ይቺ የምትመለከቷት እህታችን የሁለት ልጆች እናት ስትሆን ልጆቿን የምታስተዳድረው በቀን ስራ ነበር። ዛሬ ግን በደረሰባት ድንገተኛ አደጋ አልጋ ላይ ቀርታለች። ስለዚህ በሀገር ውስጥም በውጭም ያላችሁ ወገኖቻችን የእርዳታ እጃችሁ እንዲዘረጉላት በታላቅ ትህትና ጠይቃለሁ።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ደግሞ ዛሬ ብንቆም ብንራመድ፣ ዛሬ ጤነኛ ብንሆን ነገ ምን እንደሚፈጠር አይታወቅም። ለወገን ደራሽ ደግሞ ወገን ነው። ሁላችንም እንረዳዳ። አመሰግናለሁ።
ሰውን ለመርዳት ሰው መሆን በቂ ነው። የልጅቷ አድራሻና account ከስር አለላችሁ። መርዳት የምትፈልጉ በአድራሻዋ ታገኟታላችሁ። ሁላችንም የማህበራዊ ሚዲያ ተጠቃሚዎች ማህበራዊ ሚዲያ ከመዝናኛነት ባለፈ ለበጎ ተግባር እንጠቀም። ደህና ሁኑ።